ኢትዮጵያዊ ግዴታዬን አጠናቅቄያለሁ ሲል በትዊተር ገጹ ሱሌማን አብደላ ባስቀመጠው የጽሁፍ መሰናዶ ኢንሻላ ወደ እናንተ ይዤላችሁ መጥቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ኢትዮጵያውያን እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ኢንሻአላህ። የዛሬው አዲሱ ዜናዬ ደግሞ የኢትዮጵያዊ ግዴታዬን አጠናቅቄያለሁ ይላል። በጣም ብዙ ሀተታዎች አሉት። ሁላችሁም በጥሞና ተከታተሉኝ። Like፣ share ማድረጋችሁን አትርሱ። ለዩቱብ አዲስ የሆናችሁ ደግሞ subscribe ማድረጋችሁንም አትርሱ። ከአየርላንድ ዩኒቨርሲቲዎች በመቀጠል የስዊዘርላንድ ጋዜጠኞች ማህበር ጋር ሰፋ ያለ ውይይት አድርገናል። ጥናቱን አስረክቤያቸዋለሁ። ምንም እንኳን አሰልችና አድካሚ እጅግ ፈታኝ የሆነ እንኳን ለእኔ ይቅርና ለመንግስት መስሪያ ቤት የሚከብዱ ስራዎች ቢሆኑም በወንድሞች እገዛ የተሻለ ስራን እንድሰራ አድርጎኛል ይላል። ከሰሜን እዝ እስከ ደብረ ሲና፣ ከመቀሌ እስከ ጭፍራ ሚሌ የወደመውም የሞተውም የተሰደደውም የተዘረፈው ሁሉ ተሰዶ ቀርቦላቸዋል፣ ተሰናዶ ቀርቦላቸዋል። ከጥናቱ በኋላም አፋጣጭ የሆነ አከራካሪ ጥያቄዎች ነበሩ። የትግራይ እናቶች ያሉበት ሁኔታና ቀጣይ ዕጣ ፈንታቸውን በተመለከተ ብሎም አሁን እየገፉት ካለው መራራ ህይወት ጀርባ ህወሀት ምን ሊጠቀም አስቦ ነው? በ27 ዓመት የህወሀት የስልጣን ቆይታ የትግራይ ህዝብ ጥቅም ምን ይመስላል በሚለው ላይ ሰፋ ያለ ሀተታ ሰርቼበታለሁ። ስለ አየርላንድ እና ህወሀት ዝምድና፣ የምዕራባውያን የእርዳታ ድርጅቶች ማንነት በተመለከተ በመረጃና በማስረጃ ላይ ተደግፎ በወንድሞቼ ትብብር መሰረት በቂ የሆነ ሰነድ ሰርቼ ሰጥቻቸዋለሁ። የሱዳን ወታደራዊ ክፍሉ ወይዘሮ በኃይል የያዛቸውን የኢትዮጵያን መሬት በተመለከተ ከዚህ ጀርባ እነማን አሉ የሚለው ጥያቄም በቂ ማብራሪያ ሰጥቼበታለሁ። አከራካሪው የወልቃይትና የራያ ህዝብ ጉዳይ፣ ተፈጥሯዊ ሰው የመሆንና የተፈጥሮአዊ ማንነትን ጉዳይ መሰረት አድርጌ ሰፊ ጥናት ባቀርብም ተጨማሪ ጥያቄዎችን በማዘጋጀት ትንሽ ክርክር ተጨምሮበት በመጨረሻም ጥናቱ ተቀባይነት አግኝቷል። የራያም ይሁን የወልቃይት ህዝብ ተፈጥሯዊ ማንነት ተፈጥሮ የሰጠኝን ማንነት አትንቀጡኝ ብሎ ለማንነቱ ሲታገል የቆየ ያለ ፍቃዴ ነው ማንነቴን የተነጠቅኩት የሚለው ጥያቄ የራሱ የወልቃይትና የራያ ህዝብ ጥያቄ መሆኑን በሚገባ ተነጋግረን ተማምነናል። አሁን ባለው ደረጃም የአማራ ኃይል የትግራይን ህዝብ አሸንፎ በጉልበት በግድ አማራ ናችሁ ብሎ ማንነታቸውን ጨፍልቆ ያልወረራቸው መሆኑን፣ ህወሀት ለ28 ዓመት የስልጣን ዘመኑ የዘር ማጥፋት ወንጀል የፈጸመበት፣ ባለፈው ዓመት ጦርነት ሲጀመር ከ1000 አማሮችን ጨፍጭፎ የሸሸ መሆኑን የማይካድራውን ዘግናኝ ጭፍጨፋ መሰረት አድርጌ አቅርቤላቸዋለሁ። የተቃዋሚ ፓርቲና አባላቶች፣ የፓርላማ አባላቶች ሳይቀሩ ስለ ራያና ወልቃይት ጉዳይ የተሻለ መረጃ እንደሰጠኋቸው አሳውቀውኝ አመስግነውኛልም። በህወሀት የተጨፈጨፉ የአማራና የአፋር ህዝቦችን በተመለከተ በማስረጃ በሰጠው ጥናት ላይም እጅግ እንዳዘኑ ገልጸውልኛል። የመጨረሻዎቹ ጥናቶች የኢትዮጵያ ህዝብ ፍላጎት፣ ሀገሪቱ እመራ ያለው መንግስት አቋምና ፍላጎት፣ የህወሀት የወደፊት እጣ ፈንታን በተመለከተ ለሰራሁት ጥናትም ከህወሀት ወገን የተሰጣቸው ማብራሪያ ይዘው አስቸጋሪ ጥያቄና አሰልች ክርክር ቢያመጡብኝም በጥበብ አልፌዋለሁ። የትግራይ ህዝብ የዘር ማጥፋት ወንጀል በተመለከተ የአማራ ህዝብ የትግራይን ህዝብ ጨፍጭፏል። የአማራ ታጣቂዎች በዚህ 3 ዓመት ውስጥ በክልሉ የሚኖሩ የትግራይ ተወላጆችን እየለዩ ጨፍጭፈዋል። የጅምላ መቃብር አሉ የሚል ጥያቄ ተጨምሮበት ይህንን በተመለከተ በጥናቱ ላይ እንዳቀርብ የተሰጠኝ እድል ተጠቅሜ የህወሀትና የሲኤንኤን ጋዜጠኞች ጥምረት የወለደው ፕሮፓጋንዳ መሆኑን በማስረጃ አጋልጬበታለሁ። አጠቃላይ ከአማራና ከአፋር ከትግራይ ክልል በተጨማሪ በቤንሻንጉል፣ በወለጋ፣ በደቡብ ክልል ውስጥ ስለተፈጸመው እያንዳንዱ ግድያ እና መንስኤውን በተመለከተ በመረጃ አብረው ተሰንደው ቀርበዋል። ሁሉም ጥናቶች ተቀባይነት አግኝተዋል። ከተቃራኒ ወገን የሚመጣን ሀሳብ ተመዝኖ ምሁራኖችና የሚመለከታቸው የመንግስት አካላት ተወያይተውበት ጥናቱ ለህዝብ እንደሚቀርብ አረጋግጠውልኛል። ይህንን ስራ በተሻለ መልኩ እንድሰራ ላገዛችሁኝ ወንድሞቼ ሁሉ አመሰግናለሁ ሲል ሱሌይማን።
ወደ ተሻለ ስራ እንድሰራ ስላደረጋችሁኝ አመሰግናለሁ ሲል ሱሌማን አብደላ ገለጸ። ጀዛኩሙላ ኸይር። ቪዲዮውን ወደ ተለያየ ቦታ share በማድረግ፣ like በማድረግ፣ አዲስ የሆናችሁ ደግሞ subscribe አድርጉኝ። አመሰግናለሁ።